ወደ ዛሬው መንደርደሪያችን ስናልፍ ሸበቶው የድሮው መጽሐፍ ነጋዴ ድሮ ጠንቋዮች የሥራ ግብር ይከፍሉ ነበር ይለናል። እንዴት ነው ነገሩ? እናዳምጠዋ።
ጋሽ በቄ በቀለ ጎብላንድ፣ በቀለ ኩምሳ ነበር፣ ግን በጎብላንድ ነው ሰው ሁሉ የሚያውቀው።
አዎ።
ጎብላንድ ግን ምንድን ነው?
ጎብላንድ ጦጣ ነው።
ለምንድን ነው ታዲያ በቀለ ጦጣ ነው እኮ የሚሆነው ይሄ ነገር?
አዎ፣ ጎብላንድ አጭበርባሪው ጦጣ።
ለምን መረጥከው ይሄ?
ጎብላንድን እኔ አይደለሁኝም ይሄን ቅጽል ስም የሰጠኝ አቤ ጉበኛም ነው። ጎብላንድ አጭበርባሪ ጦጣ የሚባል መጽሐፍ አቤ ጉበኛው ጽፎ ነበር። ወፍራም ከሆነ ሰውየው ቦርጩ ጉዳ ፈላ የሚል መጽሐፍ አለ። ቦርጩ
አለ ሰውየው እንደ ሰውነቱ ነው የሚቀርብለት መጽሐፍ።
ሰውነቱ እና መጥቶ መጽሐፍ ተራም ደግሞ ዞር ዞር ብሎ የማይገዛ ከሆነ ምነው ዘነጥክብን የሚል መጽሐፍ አለ።
ከዚህ በፊት የመጀመሪያው ከሰል ነጋዴ፣ የመጀመሪያዋ ሴተኛ አዳሪ፣ የመጀመሪያው ጸጉር አስተካካይ፣ የተለያዩ በኢትዮጵያ የመጀመሪያ የነበሩትን እዚህ ፕሮግራም ላይ አቅርበህልን አድማጮቻችን በጣም ነው ደስ ያላቸው። ዛሬ ደግሞ የሚገርመው በድሮ ጊዜ ጠንቋዮች ግብር ይከፍሉ ነበር እያልከኝ ነው።
የሀገር ፍቅር ማህበር ነው ፍቃድም የሚሰጣቸው። የሀገር ፍቅር ማህበር ከተለያዩ አቅጣጫዎች ብዙ ገቢ ያገኝ ነበር። ከነጋዴዎች ከምን ከምን ያገኝ ነበር። በተለይ አገር ፍቅር ለጠንቋዮች የስራ ፍቃድ ይሰጥ ነበር።
እሺ፣ ምን ይላል ለጠንቋይ የወጣው መመሪያ?
አንድ ጠንቋይ ቢያጓራ ወይም ቢያስጓራ፣ ቢያስጨበጭብ ወይም ቢጠነቁል ፍቃድ አግኝቶ ነው ግብር ይከፍላላ።
እስቲ አንብብልን፣ ሙሉን ጨርስልን እሱን ነገር።
የሀገር ፍቅር ማህበር ከተለያዩ አቅጣጫዎች በርከት ያለ ገቢ ያገኝ ነበር ይላል። በምጽዋ፣ በከረን፣ በሐረር፣ በጎሬ እንደዚሁም በአዲስ አበባ ያሉ ነጋዴዎች ሁሉ እያዋጡ ለማህበሩ ገቢ ያደርጉ ነበር። በተለይም ደግሞ የአገር ፍቅር ማህበር ለጠንቋዮች የጥንቆላ ፈቃድ ወረቀት ይሰጥ ነበር። አንድ ጠንቋይ ቢያጓራ ወይም ቢያስጓራ፣ ቢያስጨበጭብ ወይም ቢጠነቁል ከአገር ፍቅር ፈቃድ ማግኘት አለበት። ላገኘውም ፈቃድ የተወሰነ ግብር ይከፍላል። ይህንንም የጥንቆላ የዛር ፈቃድ የሚሰጡት አቶ መኮንን ሀብተወልድ ሲሆኑ የዛር አንጋሾች ካርኒ ቆራጭ ግርማ ወልደ ዮሐንስ ይባሉ ነበር።
አጃይብ ነው እንግዲህ በቀለ ጋሽ በቄ ጎብላንድ ማንኛውም ያጓራ ያስጓራ ግብር ይከፍል ነበር ብሎ ነበር ያጫወተን። ሸገር መዝናኛ ላይ ነን። ጋሽ በቄ በጣም ብዙ ጨዋታዎች አሉት። የድሮ መጽሐፍ ነጋዴ ነው። የአንዲት የማር ስልቻ ታሪክ አለችኝ ብሎኛል። እሷን የማር ስልቻ ታሪክ እየፈለጋት ነው። ይዟት እንደመጣ በዚህ ፕሮግራም ትቀርባለች። ምን አይነት ታሪክ ይኖራት ይሆን?